ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዕለታዊውን ዜናዎቻችንን ይዘን ቀረብን። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ ላደርስ። በሕግ የበላይነት የሚያምን ማህበረሰብ መፍጠር ወሳኝ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ የ74ኛው የተመድ ጠቅላላ ጉባኤ ምክትል ፕሬዚዳንት ሆና ተመረጠች። ከ30 ዓመት በላይ ችግኝ የመትከልና መንከባከብ ልምድ ካላቸው የአዲስ አበባ ነዋሪ ጋር የተደረገ ቆይታ በዘገባችን ተካቷል። የዓለም ጤና ድርጅት የኢቦላ በሽታን ለመከላከል ዘላቂነት ያለው ፖለቲካዊ ቁርጠኝነት እንደሚያስፈልግ አሳሰበ። ወደ ዝርዝሩ አልፋለሁ። በሕግ የበላይነት የሚያምን ማህበረሰብ መፍጠር ወሳኝ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከመላው ሀገሪቱ ከተውጣጡ ከፍትህ ዘርፍ ባለሙያዎች ጋር በፍትህ ስርዓቱ ለውጥና የማሻሻያ ስራዎች ላይ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከፍትህ ዘርፍ ባለሙያዎች ጋር ውይይት መክፈቻ ላይ ባደረጉት ንግግር ባለፈው አንድ ዓመት በዘርፉ የተካሄዱ የህግ ማሻሻያዎች መሰረታቸውን በተቋማት ላይ ትኩረት ማድረግ አለባቸው ብለዋል። በተለይም አቅምን የመገንባትና የመንግስትን ኃላፊዎች ጨምሮ በህግ የበላይነት የሚያምን ማህበረሰብን የመፍጠርን አስፈላጊነት ላይ አስምረውበታል። ጠቅላይ ሚኒስትሩ ከፍትህ አካላት ጋር በነበራቸው ውይይት ወቅት የህግ የበላይነትን ለማረጋገጥ መደበኛ ያልሆኑ ማህበራዊ እሴቶቻችንን ሚና ጠቅሰዋል። አስተዳደራቸውም በፍትህ ስራ ላይ ጣልቃ እንደማይገባ በድጋሚ አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ በውይይቱ ማጠቃለያ ከፍትህ ዘርፍ ባለሙያዎች ጋር በመሆን የዛፍ ችግኝ የተከሉ ሲሆን መጪውን የክረምት ወር በማጽዳትና ዛፎችን በመትከል እንዲያሳልፉም ጥሪ አቅርበዋል። ኢትዮጵያ የ74ኛው የተመድ ጠቅላላ ጉባኤ ምክትል ፕሬዚዳንት ሆና ተመረጠች። የተመድ ጠቅላላ ጉባኤ ለ74ኛው ጠቅላላ ጉባኤ በፕሬዚዳንትነትና በምክትል ፕሬዚዳንትነት የሚያገለግሉ ሀገራትን መርጧል። በዚህም ምርጫ ጠቅላላ ጉባኤውን ናይጄሪያ በፕሬዚዳንትነት፣ ኢትዮጵያን ጨምሮ አምስት ሀገራት ደግሞ በምክትል ፕሬዚዳንትነት እንዲያገለግሉ በሙሉ ድምጽ ተመርጠዋል። ኢትዮጵያ በምክትል ፕሬዚዳንትነት የምታገለግልበትና እንደ አውሮፓውያን አቆጣጠር ከመስከረም ወር 2019 ጀምሮ የሚጀመረው 74ኛው ጠቅላላ ጉባኤ በከፍተኛ ደረጃ የተዘጋጁና የሀገራት መሪዎች የሚሳተፉባቸው ታላላቅ ስብሰባዎች የሚካሄዱበት ጉባኤ ነው። ከነዚህ ታላላቅ ጉባኤዎች መካከልም በተመድ ዋና ጸሐፊ አዘጋጅነት የሚካሄደውና እንደ አውሮፓውያን አቆጣጠር መስከረም 23 ቀን 2019 የሚደረገው የአየር ንብረት ለውጥ የድርጊት ከፍተኛ ጉባኤ የሚገኝበት ነው። ሀገራችን በዋና ጸሐፊው ከተለዩት ዘጠኝ የድርጊት አቅጣጫዎች መካከል የታዳሽ ኃይልና የኢነርጂ ሽግግር የድርጊት አቅጣጫን ከዴንማርክ ጋር በጋራ እንድትመራ በመመረጥ ሰፊ ስራዎችን እየሰራችበትና በጠቅላላ ጉባኤው ወቅትም ይህንኑ የመሪነት ሚናዋን የምታሳይበት ይሆናል። ከዚህ ጎን ለጎን እንደ አውሮፓውያን አቆጣጠር መስከረም 24 ቀን 2019 በጠቅላላ ጉባኤ ደረጃ የሚደረገው የዘላቂ ልማት ግቦች የፖለቲካ ጉባኤ፣ እንደ አውሮፓውያን አቆጣጠር መስከረም 26 ቀን 2019 በጠቅላላ ጉባኤ ደረጃ የሚደረገው የፋይናንስና የልማት ስብሰባ እንዲሁም እንደ አውሮፓውያን አቆጣጠር መስከረም 23 ቀን 2019 የሚካሄደው ሁሉን አቀፍ የጤና ሽፋን ከፍተኛ ጉባኤ በ74ኛው ጠቅላላ ጉባኤ ወቅት ትኩረት የሚሰጣቸው ናቸው። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የፌስቡክ ገጽ የተገኘው መረጃ እንዳመለከተው ከእነዚህ ታላላቅ ስብሰባዎች በተጨማሪ ተመራጭ ፕሬዚዳንቶችና ምክትል ፕሬዚዳንቶች ዓመቱን ሙሉ የሚካሄዱ ስብሰባዎችን የመምራትና የማስተባበር ኃላፊነት ተጥሎባቸዋል። አካባቢያቸው አረንጓዴ እንዲሆን ቤታቸውንና የቤታቸውን ጓዳ በሀገር በቀልና የተለያዩ ዛፎች እንዲሸፈን በማድረግ የአፈር መሸርሸር ስጋት ተቆጣጥረዋል። እኚህ ሰው ችግኝ በመትከል ከ30 ዓመታት በላይ ሰርተዋል። ከራሳቸው አልፎ ለአካባቢው የህብረተሰብ ክፍሎችም ጠቅመዋል። ክብረት ካህሳይ ከግለሰቡ ጋር ቆይታ አድርጓል።
በአዲስ አበባ ከተማ ጉለሌ ክፍለ ከተማ ወረዳ 7 ላዛሪስ ትምህርት ቤት ጀርባ ነዋሪ ናቸው። ከልጅነታቸው ጀምረው በሄዱበት አካባቢ የሚጠይቁት ችግኝ ያለው ሰው እንዲሰጣቸው ነው። እሳቸው የአገር በቀል ዛፎችን በጓሯቸው መትከል የቆየ ልምዳቸው ነውና አቶ ለማ ጌታነህ ይባላሉ። አሁን የ75 ዓመት አዛውንት ናቸው። ችግኝ የመትከል ልምዳቸውን እንዲህ ሲሉ ይናገራሉ።
ከ79 ዓመተ ምህረት ጀምሮ እዚሁ ነበርኩኝ። ያው ገደሉ ስለሚያሰጋኝ ጠዋትና ማታ እንቅልፍ የለኝም። ስወጣም ስገባም እሱኑ ስሰራ ነው የምቆየው። በሄድኩበት ቦታ ሁላ ከሰው ጓሮም ችግኝ ሳገኝ በቃ ተሸክሜ የምመጣው ከአቃቂ ሁላ አምጥቻለሁ። እና አምጥቼ ለመትከል ያሰብኩት ምንድነው፣ ይሄ ገደሉ ማነው ይናዳል።
እና ዘመድም ሲመጣ እነሱን ለዚሁ ነው የምጋብዛቸው።
ከ3 አስርት ዓመታት በፊት የመሬት መራቆት ይመጣል ብለው ቀድሞ ያሰቡት እኚህ ሰው በሰሩት ስራ አካባቢያቸውን ከጎርፍ መሸርሸር መታደግ ችለዋል።
እንደምታዩት ጫካ ነው፣ ጫካ ሆነ እና መናዱም ቀረ እና ስጋቴም ሁሉ ቀረ። ከሩቅም ከቅርብም እያመጣሁኝ ተክላለሁ እና እስካሁን ድረስ አገልግሎኛል። የልብ እርካታም ሰጥቶኛል።
አካባቢያቸውን ከጎርፍ መሸርሸር በመታደጋቸው ከቀድሞ የኢትዮጵያ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ የገንዘብ ሽልማት የተበረከተላቸው አቶ ለማም የጉለሌ ክፍለ ከተማ አካባቢ ጥበቃም የማበረታቻ የምስክር ወረቀትም ሰጥቷቸዋል። አዛውንቱ የአካባቢን የሙቀት መጠን ለማስተካከልና የመሬት ገጽታ ለማስዋብ ችግኝ መትከል ከፍተኛ ጠቀሜታ እንዳለው ይናገራሉ።
አንድና ሁለት የለውም ጠቃሚነቱ እና አካባቢን ይንከባከባል፣ የሚናደውንም እንዳይናድ ያደርጋል።
መንግስት በአሁኑ ወቅት አካባቢን አረንጓዴ ለማድረግ ያከናወነው ያለውን ተግባር አድንቀው የሚተከሉ ችግኞች እስኪያድጉ ድረስ መንከባከብ ያስፈልጋል ሲሉ ከራሳቸው ተሞክሮ በመነሳት ይናገራሉ።
ሁሉም ነገር እንትን እንክብካቤ ይፈልጋል። ያን እንክብካቤ ማድረግ ካልቻሉ ደግሞ ያው ይደርቃል፣ በጎርፍም ይወሰዳል። ስለዚህ ያለው እድል ምንድነው? ሁልጊዜ ጠዋትና ማታ ያው መንከባከብ ነው። ያው እንክብካቤው ከሰውም ከከብትም ከሁሉም መንከባከብ ያስፈልጋል እና ያን ካላደረገ በስተቀር ሊያድግም አይችልም። አትክልት ደግሞ ልክ እንደ ሕፃን ነው። ሰዎች የሚያባልጉ ከሆነ ይጠፋል። ስለዚህ ያንን እንክብካቤ ማድረግ ነው።
በዛፍ በመትከል ረጅም ዓመታት ያስቆጠሩት አቶ ለማ ጌታነህ በመምህርነት ለ19 ዓመታት በጡረታ እስከተገለሉበት ድረስ ለሀገራቸው አስተዋጽኦ አበርክተዋል። የተከሏቸው ዛፎች ከመብዛታቸው የተነሳም ቁጥራቸው አያውቋቸውም። እሳቸው ታዲያም አንድ ነገር አልወድም ይላሉ።
በአካባቢው ከሰው ጋር ስምምነት የለኝም። ምክንያቱም ከብቶች ይለቁበታል፣ ልጆች ደግሞ ለገና ምናምን እያሉ ዛፉን ይቆርጡታል እና በዛን ጊዜ እኔ ጦርነት ነው የምገጥመው።
መንግስት አካባቢን የሚያለሙ ሰዎች ህጋዊ ፍቃድ በመስጠት የበኩሉን ድርሻ ሊወጣ ይገባል ሲሉም አስተያየታቸውን ሰንዝረዋል። በዘንድሮ ክረምት 4 ቢሊዮን ችግኝ በመላ ሀገሪቱ ለመትከል እቅድ መያዙ አይዘነጋም።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የዓለም ጤና ድርጅት የኢቦላ በሽታን ለመከላከል ዘላቂነት ያለው ፖለቲካዊ ቁርጠኝነት እንደሚያስፈልግ አሳሰበ። የዓለም ጤና ድርጅት ዳይሬክተር ጀኔራል ቴድሮስ አድሃኖም በዲሞክራቲክ ኮንጎ ለታየው የኢቦላ ወረርሽኝ ብቸኛው መፍትሄ የፖለቲካ ቁርጠኝነት ነው ሲሉ ገልጸዋል። ሰላምና መረጋጋት ከሌለ ወረርሽኙን መከላከልና የሟቾችን ቁጥር መግታት አዳጋች ይሆናልም ብለዋል። የኮንጎ የጤና ሚኒስቴር ባወጣው ሪፖርት መሰረት በሀገሪቱ በበሽታው የተያዙት ሰዎች ከ2000 በላይ ደርሰዋል። እንደ ሚኒስትሩ ገለጻ በወረርሽኙ ለተጎዱ ዜጎች ክትባት ለመስጠት በከፍተኛ ሁኔታ እየተሰራ ነው። ይሁንና ዘለቄታዊ ሰላምና መረጋጋት ከሌለ ክትባቱን መስጠትም ሆነ ክትትል እየተደረገላቸው ያሉትን ታካሚዎች መርዳት አይቻልም ተብሏል። በዲሞክራቲክ ኮንጎ አሁን በተቀሰቀሰው የኢቦላ ወረርሽኝ ብቻ የ1300 ሰዎች ሕይወት ማለፉን የዓለም ጤና ድርጅት መረጃ ባወጣው መረጃ ላይ ሰፍሯል። የኢቦላ ወረርሽኝ በፈረንጆቹ አቆጣጠር ከ2014 እስከ 2016 በሶስት የአፍሪካ ሀገራት ላይ ከ11300 በላይ ሰዎችን ለሞት መዳረጉ ይታወሳል። ወረርሽኙ በፈረንጆቹ አቆጣጠር ከ1976 ከታወቀበት ጊዜ አንስቶም በዲሞክራቲክ ሪፐብሊክ ኮንጎ ሲያገረሽ ይህ ለ10ኛ ጊዜ ነው። እንደ ሲቲጄን ዘገባ። ዜናዎቻችንን በዚህ መልኩ አበቃን። መልካም ጊዜ።